ዘፍጥረት ምዕራፍ 1 ላይ ከሶስት ጋር የተያያዘ ነገር በልቤ ላይ እግዚአብሔር አከበደና እሱን ነው ማካፍላችሁ። በጣም በፍጥነት ነው እግዚአብሔርን ቃል የምንካፈለው። ከዛ በኋላ እንጸልያለን፣ ደግሞም እንዘምራለን። እንግዲህ የብሉይ ኪዳን የመጀመሪያ ተቀባዮች ወይም ደግሞ ብሉይ ኪዳንን መጀመሪያ ያነበቡት እስራኤላውያን ናቸው። እኛ ዘፍጥረትን ዘጸአትን ከማንበባችን በፊት የነሱ ታሪክ ነው። ደግሞም እነሱ ናቸው በመጀመሪያ ያነበቡት። በእስራኤል ታሪክ ውስጥ ወይም ደግሞ በእስራኤል ባህል ውስጥ ቁጥሮች መንፈሳዊ የሚሆኑበት ጊዜ አለ። ከኔ ጋር ናቸው አይደለ? ቁጥሮች ዝም ብለን አሁን እኛ 1 2 3 ምናምን የምንላቸው እነሱ ከእግዚአብሔር ጋር ካላቸው ህብረት፣ ከአባቶቻቸው ጋር እግዚአብሔር ከተገለጠበት ነገር በመነሳት እንዲሁም ከታሪክ አጋጣሚ ጋር በማያያዝ ለተወሰኑ ቁጥሮች ልዩ ትኩረት አላቸው። ለምሳሌ ለ3፣ ቀጥሎ ደግሞ ለ7፣ ቀጥሎ ደግሞ ለ12፣ ቀጥሎ ደግሞ ለ24፣ ቀጥሎ ደግሞ ለ40። እነዚህ በእስራኤላውያን ዘንድ በጣም በትኩረት የሚወሰዱ ናቸው። ለምሳሌ 7 ቁጥር ፍጹም ቁጥር ነው ይባላል። አሁን እኛ ጎዶሎ ቁጥር ብንባል የምንጠራው ከምንድን ነው? 7፣ 2 ምንድን ነው? 1፣ 3፣ 5፣ 7፣ እነዚህ ጎዶሎ ቁጥር ይባላሉ። ሂሳብ ላይ እንዴት ናችሁ? እየተማረን እንጂ ቅዱሳን። እና የሚገርማቸው ነገር ጎዶሎ ቁጥር ይባላሉ። ከዛ ደግሞ ሙሉ ቁጥር የሚባሉ አሉ። 2፣ 4፣ 6፣ 8 እያሉ የሚሄዱ። የሚገርማችሁ 7 በ normal ኡ ጎዶሎ ቁጥር ነው። ለእስራኤላውያን ግን no፣ ፍጹም ቁጥር ነው። አንደኛ እግዚአብሔር ፍጥረትን ጀምሮ በሰባተኛው ቀን ስላረፈ 7 ቁጥር የእግዚአብሔር ቁጥር ነው ይባላል። የእረፍት ቁጥር ነው እና ቁጥር መካከል 7ን በልዩነት ነው የሚያዩዋት። እንደውም የእግዚአብሔር ቁጥር ነው ይላሉ። 12 ደግሞ ደቀ መዛሙርቱ ስንት ናቸው በቁጥር? የጌታ ኢየሱስ 12። የያዕቆብ ልጆች ስንት ናቸው? 12። ነገድ ታውቃላችሁ፣ 24ቱ ሽማግሌዎች የተባሉት መጽሐፍ ቅዱስ ውስጥ 12ቱ የያዕቆብ ልጆችና 12ቱ የኢየሱስ ደቀ መዛሙርት ናቸው። 24ቱ ሽማግሌዎች የሚለው እነሱን ነው የሚወክሉት። እና እስራኤላውያን 12 ቁጥር ለነሱ የገዢ ቁጥር ነው። ምንም ነገር መካከል ቁጥር ጥራ ስትለው እስራኤላዊ የሚገርም አስበው 9 ልጥራ፣ 3 አይ 5 ልጥራ አይልም፣ 12 ይላል። 12 የገዢ ቁጥር ነው። የአባታቸው የያዕቆብ ልጆች ቁጥራቸው 12 ነው። 12ቱ ነገዶች ናቸው። በአዲስ ኪዳን ካመጣችሁት 12 ነው። እንደዛ 24 ደግሞ 12ቱ ደቀ መዛሙርት፣ 12ቱ የያዕቆብ ልጆች። የሚገርማችሁ ነገር አጠቃላይ 24 ነው የሚመጡት። እነሱንም ይወዳሉ። 24ቱ ሽማግሌዎች ይባላል። 40 ሙሴ 40 ቀን ስለጾመ፣ ማን ነው ኢያሱ 40 ቀን ስለጾመ፣ ጌታ ኢየሱስም 40 ቀን ስለጾመ 40 እንደዚህ ከቅባት ጋር ከምን ጋር የተያዘ ነገር አለ። ግልጽ ነው አይደለ? ስለዚህ ይወዳሉ። በልዩነት ደግሞ 3 ቁጥር ዛሬ የምንካፈለው 3 ቁጥር ደግሞ የትንሣኤ ቁጥር ይባላል። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር ሰው ሶስተኛ ዓመታችሁ ስለሆነ በሶስተኛ ዓመታችሁ ላይ እስራኤላውያን 3 ቁጥርን የሚያከብሩበትን መንገድ ከእግዚአብሔር ቃል አንጻር እንመለከታለን። ኢየሱስ ራሱ ከሞት የተነሳው በስንተኛ ቀን ነው? በሶስተኛ ቀን ነው። ዮናስ ከአሳ ነባሪ ሆድ ውስጥ የወጣው በስንተኛ ቀን ነው? ስለዚህ እስራኤላውያን ሶስትን ከትንሣኤ ጋር ያያይዙታል። 3 ቁጥር ከተጠራ immediately 3 ቁጥር የትንሣኤ ቁጥር ነው አላ ግን ሶስትን ከትንሣኤ ጋር የማያያዝ ነገር አለና 3 ቁጥር ምንድነው? ቁጥር ነው፣ ግን በመንፈሳዊ ሲሆን 3 ቁጥር የትንሣኤ ቁጥር ይባላል። ከኔ ጋር ናችሁ? ስለዚህ በጌታ በኢየሱስ ስም ይሄ ሶስተኛ ዓመታችሁ ነው፣ የትንሣኤ ዓመት ይሆናል። እግዚአብሔር አምላክ ልክ እንደ ዮናስ የያዛችሁን አሳ ያዘዋል። እናንተም የእናንተም ነገር በኢየሱስ ስም ይተፋል። አሜን አትሉኝም ወይ? ከኔ ጋር 3 ቁጥር በሉ እስቲ። የትንሣኤ ቁጥር ነው። የመነሳት ቁጥር፣ የመተፋት ቁጥር፣ የመገለጥ ቁጥር። ስለዚህ በጌታ በኢየሱስ ክርስቶስ ስም ለዚህ ቤተ ክርስቲያን ሶስተኛ ዓመት ላይ እንደ እግዚአብሔር ሰው እናገራለሁ፣ ትንሣኤ ይሆናል። አሁን ማነብላችሁ ክፍል አለ። እሱን ከመናገሬ በፊት ግን እነዚህ 3 ቁጥር ላይ እስራኤላውያን የሚመሰረቱበት ቁጥር ነው። በሶስተኛው ቀን አሳ ነባሪ ሆድ ውስጥ ገብቶ እያለ እግዚአብሔርም በሶስተኛው ቀን መጥቶ አሳውን አዘዘው ይላል። ወዳጆች አራተኛ ቀን ማዘዝ ይችላል፣ 10ኛ ቀን ማዘዝ ይችላል። የሚገርመው ሶስተኛ ቀን ላይ እግዚአብሔር የመጣው intentionally ነው። ምክንያቱም ኢየሱስ ራሱ ሲናገር ምን አለ መሰላችሁ? ስለ ትንሣኤው ሲናገር ስንት ቀን ነው ሆድ ውስጥ መሬት ሆድ ውስጥ የምትቆየው? ስንት ቀን ነው የምትሞተው ሲሉት ዮናስ 3 ቀን አሳ ነባሪ ሆድ ውስጥ እንደነበረ በሶስተኛ ቀንም ከአሳ ነባሪ ውስጥ እንደወጣ እንዲሁ የሰው ልጅ በሶስተኛ ቀን ከሞት ይነሳል። ስለዚህ 3 ቁጥር ላይ የተያያዘ ዮናስ በሶስተኛ ቀን ከአሳ ሆድ ውስጥ የወጣበት፣ ኢየሱስ በሶስተኛ ቀን የምድርን ምንድነው ፈንቅሎ የወጣበት። በእርግጥ እሱ ድንጋዩን ባንከባልለው መልአክ ነው ያንከባለለው። ትልቅ ነገር እንዳይመስላችሁ የድንጋይ መንከባለል ከሞት መነሳቱ ላይ ነው ትልቁ ዜና። ስለዚህ 3 ቁጥር የትንሣኤ ቁጥር ስለሆነ በዚች ቤተ ክርስቲያን ቀጣይ ዘመናት ላይ ይሄንን እናውጃለን። በእነዚህ 2 ዓመታት እንደ አሳ ሆኖ የዋጣችሁ ነገር በሶስተኛ ዓመት ላይ ይተፋችኋል። አሜን አትሉም ወይ?
በሶስተኛው ቀን እግዚአብሔር አሳውን እንዳዘዘው ዮናስን እንደተፋው ይህ ሶስተኛ ዓመት የመተፋት ዓመት ከያዛችሁ ወዳጆች፣ ሶስቱን ቀን ዮናስ ማገልገል አይችል፣ ሰላም ማለት አይችል፣ መስፋት አይችል። አንድ ነገር ብቻ ነው፣ ንስሐን የገባው። ሶስተኛ ቀን ላይ ግን ወደ ነነዌ ተፋው ይላል። አሁን ምን ማለት ነው? መስበክ ትችላለህ። አሁን መንቀሳቀስ እግዚአብሔር አምላክ በውስጣችሁ ወዳስቀመጠው ስፍራ በሶስተኛ ዓመት ይተፋችኋል። ስለዚህ ይህንን ሀሳብ እግዚአብሔር በልቤ ላይ አክብዷል። በኋላ ላይ እንጸልያለን። ዘፍጥረት መጽሐፍ ላይ 3 ቁጥር እንደ ትንሣኤ እንደ መገለጥ ሆኖ የጀመረበት የመጀመሪያውን ታሪክ እንመለከታለን ማለት ነው። እንደዚህ ይላል ዘፍጥረት መጽሐፍ ምዕራፍ 1 ቁጥር 9። እግዚአብሔርም ዘፍጥረት መጽሐፍ ምዕራፍ 1 ቁጥር 9 ከኔ ጋር ናችሁ? እግዚአብሔርም ከሰማይ በታች ያለው ውሃ በአንድ ስፍራ ይሰብሰብ የብሱም ይገለጥ አለ፣ እንደዚሁም ሆነ። እስኪ ከኔ ጋር ጮክ ብላችሁ ይሄን ቁጥር 9ን በሉት። እግዚአብሔርም በሉ እስቲ ከሰማይ በታች ያለው ውሃ በአንድ ስፍራ ይሰብሰብ የብሱም ይገለጥ አለ፣ እንዲሁም ሆነ። ድገሙና እግዚአብሔርም ከሰማይ በታች ያለው ውሃ ወደ አንድ ስፍራ ይሰብሰብ የብሱም ይገለጥ አለ፣ እንዲሁም ሆነ። ቁጥር 10 ነው ያነባዋለሁ። እግዚአብሔርም የብሱን ምድር ብሎ ጠራው፣ የውሃውንም ማከማቻ ባህር አለው። እግዚአብሔርም ያ መልካም እንደሆነ አየ። ልብ በሉ ቁጥር 11 እግዚአብሔርም ምድርን የተገለጠችውን ማለት ነው። ቁጥር 9 ላይ እግዚአብሔር ውሃ ከላዩ ላይ ያነሳላትን ዘርን የሚሰጥ ቡቃያን በምድር ላይ እንደ ወገኑ ያለበትን ፍሬ የሚያፈራ ዛፍን ታብቅል አለ፣ እንዲሁም ሆነ። ምድርም ዘርን የሚሰጥ ሳርና ቡቃያን እንደ ወገኑ ዘሩ ያለበትን ፍሬ የሚያፈራ ዛፍን ሁሉ እንደ ወገኑ አበቀለች። እግዚአብሔርም ያ መልካም እንደሆነ አየ። ማታም ሆነ ጠዋትም ሆነ ሶስተኛ ቀን። እናንተ በሶስተኛ ዓመት መውሰድ ትችላላችሁ። የእግዚአብሔር ሰው እመነኝ፣ ከዚህ በኋላ ያሉ ዓመታቶች የመገለጥ የማፍራት ምድርን የመውረስ ነው። ለሱ ብቻ ሳይሆን በዚህ ራእይ ጥላ ውስጥ ላላችሁ ሁሉ ሶስተኛ ዓመት መገለጥ ይሆንላችኋል። ቁጥር 9ን በድጋሚ ላንብበው። እግዚአብሔርም ከሰማይ በታች ያለው ወደ አንድ ስፍራ ይሰብሰብ የብሱም ይገለጥ አለ፣ እንደዚሁም ከኔ ጋር ጮክ በሉና የብሱ ይገለጥ አለ በሉ እስቲ። ሃሌሉያ። የዘፍጥረት መጽሐፍ በእኛ ኦሪት ዘፍጥረት ይባላል። ኦሪት ታውቃላችሁ፣ የግዕዝኛ ቃል ነው፣ ወይም ሕግ እንደማለት ነው። ኦሪት ማለት ሕግ ማለት ነው። ስለዚህ የፍጥረት ሕግ፣ ኦሪት ዘጸአት የመውጣት ሕግ፣ ኦሪት ዘሌዋውያን የዘሌዋውያን ሕግ፣ ኦሪት ዘኍልቍ የዘኍልቍ ወይም የቁጥር ሕግ፣ ኦሪት ዘዳግም የመደገም ሕግ እንደማለት ነው። እንግሊዘኛው Genesis ነው የሚለው፣ ዕብራይስጥኛው በረሺት ነው የሚለው። እና የኦሪት ዘፍጥረት በተለይ ምዕራፍ 1 ገና ሲጀምር የመጽሐፍ ቅዱስ መጀመሪያ እዚህ ክፍል ላይ ያልጀመረ እግዚአብሔር ብቻ ነው። እሱ ጅማሬ የለውም፣ ግን ይጀምራል። ክብር ለኢየሱስ ይሁን። ስለዚህ ጅማሬ የሌለው እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ብሎ ስለ ፍጥረት መጀመሪያ ያወራል። ዘፍጥረት መጽሐፍ ምዕራፍ 1 የፍጥረት መጀመሪያ፣ የሚገርማችሁ ነገር የፀሐይ ምንድነው የሁሉ ነገር መጀመሪያ፣ እንደገና የኃጢአት መጀመሪያ ዘፍጥረት መጽሐፍ፣ የተስፋ መጀመሪያ፣ የመውደቅ መጀመሪያ፣ እንዲሁም የሚገርማችሁ ነገር የመነሳት መጀመሪያ፣ የመቤዠት መጀመሪያ፣ የስርየት መጀመሪያ ስለሆነ እንዲሁም የመጽሐፍ ቅዱስ አስተማሪዎች የዘፍጥረት መጽሐፍ ምዕራፍ 1 መጀመሪያ ብቻ ሳይሆን የመጀመሪያዎች መጀመሪያ ይሉታል። ስለዚህ እግዚአብሔር የፈጠራቸው በስድስቱ ቀናት ውስጥ ፈጥሮ ያጠናቀቃቸው ነገሮች በዚህ በዘፍጥረት መጽሐፍ ላይ ምዕራፍ 1 ላይ ተቀምጠዋል። በተለይ ዘፍጥረት ምዕራፍ 1 የዘፍጥረት ምዕራፍ 2 ማጠቃለያ ወይም ሙሉ የዘፍጥረት መጽሐፍ እንደ ማጠቃለያ ነው። ልክ ዜና የሚያነቡ ሰዎች ዜና እናሰማለን አርዕስተ ዜና ብለው ይጀምሩ የለ? ዜና አታዩም እናንተ ዝም ብላችሁ ነው የምትጸልዩት። እሺ ጌታ ይባርካችሁ። ግን ዜና ድሮ የምታዩ ሰዎች ገና ሲጀምር ጋዜጠኛው ዜና እናሰማለን፣ በመጀመሪያም አርዕስተ ዜና። አርዕስተ ዜና ማለት በሰፊው የሚያብራራውን ሀሳብ በአጭሩ የሚያስቀምጥበት ማለት ነው። ስለዚህ ምዕራፍ 1 እንደ አርዕስተ ዜና ነው። ምዕራፍ 2 ላይ ምዕራፍ 1ን የሚገርማችሁ ነገር በደንብ ያብራራዋል፣ ይተነትነዋል። ምዕራፍ 2ን ከዛ ምዕራፍ 3 ይተነትነዋል። ጥቅልል አድርጎ ብቻ በአንዴ ቁጭ ያደርገዋል። ዘፍጥረት ምዕራፍ 1 ስድስቱ ቀናት።
ላይ እግዚአብሔር የፈጠራቸው ነገሮች በቁጥር በቁጥር ያስቀምጣል እና የመጽሐፍ ቅዱስ አስተማሪዎች ለእያንዳንዱ ቀን ስም ይሰጡታል። አንደኛ ቀን እንዲህ ይባላል፣ ሁለተኛ ቀን እንዲህ ይባላል፣ ሶስተኛ ቀን እንዲህ ይባላል፣ አራተኛ ቀን እንዲህ ይባላል ብሎ ማለት ነው። ሶስተኛ ቀን ስሙ የመገለጥ ቀን ይባላል። ከኔ ጋር ናችሁ? እጃችሁን ከፍ አድርጎ ዛሬ ማታ በሉ እስቲ፣ በህይወቴ ላይ የመገለጥ ቀን ይመጣል። ትንሽ ደቂቃ በኋላ ቶሎ ቶሎ አሜን የምትሉበትን ነገር እናገራለሁ። ሶስተኛ ቀን የመገለጥ ቀን ይባላል። ይኸውላችሁ በጣም የምወደው እግዚአብሔር ሰው ዘፍጥረት ምዕራፍ 1 ቁጥር 9ን የምወደው በፍጥረት ስራ ውስጥ በእግዚአብሔር ቅደም ተከተል የሚገርማችሁ ነገር ከውሃ ውሃ መቼ እንደተፈጠረ አይታወቅም። ግን የሚገርማችሁ አይታወቅም ስላችሁ እዚህ ክፍል ላይ በቀን ቅደም ተከተል ውስጥ አልተቀመጠም። ነገር ግን በእርግጠኝነት ውሃን በመፈጠር መሬት ትቀድማለች። ምክንያቱም ውሃ ተፈጥሮ አየር ላይ አይደለም የተቀመጠው። ሰምታችሁኛል አይደለ? መሬት ላይ ነው የተቀመጠው። አሁን እኔ መጽሐፍ ቅዱሴን ያስቀመጥኩት ምኑ ላይ ነው? ፑልፒቱ ላይ ነው። የፈለገ መንፈሳዊ ብትሆኑ ከፑልፒቱ በፊት ይሄ መጽሐፍ ቅዱሱ እዚህ ጋር እንደተቀመጠ አታስቡ። ገብቷችኋል አይደለ? መጀመሪያ ፑልፒቱ ነው ያለው። ከዛ በኋላ ፑልፒቱን አምጥቼ እዚህ ጋር አስቀመጥኩኝ። እዚህ ጋር ለምንድን ነው ማላስቀምጠው? እዚህ ጋር ጌታ አታስቀምጥ ስላለኝ ሳይሆን ምን ላይ ላስቀምጠው? ገብቷችኋል አይደለ? መቀመጫ ስለሚቀድም። እግዚአብሔር የሚገርማችሁ ነገር ከፍጥረት አስቀድሞ ፍጥረትን የሚሸከሙ ነገሮችን ነው የፈጠረው። ስለዚህ ሰማይን ከፈጠረ በኋላ ነው ሰማይ ላይ የሚቀመጡ ነገሮችን የፈጠረው። ምድርን ከፈጠረ በኋላ ነው ምድርን ላይ የሚቀመጡ ነገሮችን የፈጠረው። ይሄ የእግዚአብሔር የችሎታ እጥረትን ሳይሆን የሚያሳየው እግዚአብሔር የ order አምላክ እንደሆነ ነው የሚያሳየው። እግዚአብሔር አሳን ከመፍጠሩ በፊት ባህርን የፈጠረው። ይኸውላችሁ በአሳን ከባህር በፊት ያልፈጠረው ከፈጠረው በኋላ የት ያስቀምጠው? ዝም ብሎ አየር ላይ ቆይ ውሃ እስኪመጣ ድረስ ብሎ ይችላል እኮ እግዚአብሔር። ሰውን ራሱ የፈጠረው ስንተኛ ቀን ላይ ነው? ስድስተኛ ቀን ላይ ነው። 14ተኛ ቀን ላይ ስህተት ትምህርት ጀመራችሁ ቁጥር ላይ። ሰውን ራሱ ስንተኛ ቀን ነው የፈጠረው? ለምንድን ነው ስድስተኛ ቀን የፈጠረው? ለምንድን ነው የፈጠረው? አንደኛ ቀን ለምን አይፈጥረውም? ከፍጥረት ሁሉ የሚመስለው እሱን፣ ከፍጥረት ሁሉ ዋናው እሱ፣ ከፍጥረት ሁሉ ከእግዚአብሔር ጋር የሚቀጥ ፀሐይ አትቀጥልም ከእግዚአብሔር ጋር ለዘላለም። አንድ ቀን እንዲህ እንዳያችኋት ልክ እንደ ሻማ፣ ልክ ሲጠፋ ሻማ ትስ ብሎ እንደሚጤስ ጤሳ የት እንደገባች ሳይታወቅ የሚገርማችሁ ነገር ትጠፋለች። ምድር ከእግዚአብሔር ጋር አይቀጥልም። ኪሊማንጃሮ ተራራ፣ ራስ ዳሽን ተራራ የሚባሉ ተራሮች በሙሉ አይቀጥሉም። የሚቀጥለው ሰው ነው። ግን ሰው ከእግዚአብሔር ጋር ሊቀጥል ለምን ስድስተኛ ቀን ፈጠረው? ምን አለ የመጀመሪያ ቀን ቢፈጥረው? መጀመሪያ ቀን ቢፈጥረው 6 ቀን ጾም ጸሎት ገብታችኋል። ሙዝ አልተፈጠረማ፣ የሚበላ ነገር አልተፈጠረማ። ምን ይበላል አዳም የመጀመሪያ ቀን ቢፈጠር? ቻለው እንደምንም ብሎት እግዚአብሔር 6 ቀን ሙሉ። የሚገርማ ግን እግዚአብሔር ሁሉ ነገር ካስተካከለ በኋላ፣ ፍጥረቱን ሁሉ ካበጃጀ በኋላ፣ አዳምን ከምድር አፈር አበጅቶ የሕይወት እስትንፋስ እፍ ሲልበት አዳም እግዚአብሔር ሰርቶ የጨረሰው ዓለም ላይ ብንን አለ። ለምን መሰላችሁ? ሲጀመር በእግዚአብሔር ስራ ውስጥ አዳም ምንም እጁ እንደሌለበት ለማሳየት። አሜን አትሉም ወይ? አብረን ነበርን እኮ እንዳይል ራሱ አንድ እግዚአብሔር ሰው እንደተናገረው አብረን ራሱ ደግሞ ብሏል። ከኔ አይደለም፣ ሰምታችሁ ሊሆን ይችላል። ቢሾፕ ዴቭ ምን ይላል? እግዚአብሔር ሰውን መጀመሪያ ፈጥሮት ቢሆን በጣም አስተያየት ያበዛል። ኧረ እግዚአብሔር ሆይ ጨረቃን ትንሽ ሞለል አርጋት እያለ ማለት ነው። ፀሐይን ሲፈጥር ዝቅ አርጋት እያለ ማለት ነው። ሔዋንን ራሱ እግዚአብሔር ሲፈጥር አዳም አልነበረም። ለጥ ከጎን አስተኝቶ እንጂ እህቶች አዳም እያየ ቢሆን ስጠራት ቶሎ እንድትመጣ አራት እግር አርግላት እያለ፣ ወሬ እንዳታበዛ ምን ታደርጋለህ መሰለ፣ ጆሮዋን አንድ አርገው እና እዚህ ስራ አርገው ብሎ በጉንፋን ሊገላት ማለት ነው። አይሆንም። ከኔ እኩል አይነት እዚህ ጋር ሁለት አይን፣ አንዱን በዚህ አንዱን በዚህ ወደኋላ እግዚአብሔር አስተኝቶ እሱን ሃሌሉያ፣ ስለ አንተ እኔ ነው ማቀው፣ ምን እንደሚያስፈልግ እኔ ነው ማቀው ብሎ ሰባተኛ ቀን ይኸውላችሁ፣ 6 ቀን የሰራው እግዚአብሔር ሰባተኛ ቀን ላይ አብሮት ወደ እረፍት አስገባው። ምክንያቱም እግዚአብሔር ሰውን አትክልት እንዲኮተኩት ሳይሆን እንዲያርፍ ነው የፈጠረው። አዳም ከስራ አይደለም የጀመረው፣ ከእረፍት ነው የጀመረው። ስድስተኛ ቀን ላይ እግዚአብሔር ሰራና ሰባተኛ ቀን ምንድን ነው የምንሰራው ሲለው አዳም ስራ የለም እረፍት አለው። ላርፋው ሳልሰራ እኔ ሰርቻለሁ፣ እኔ በሰራሁት አብረን እናርፋለን። አጠገባችሁ ያለውን ሰው ለእረፍት ነው የተጠራው በሉት። አሜን አትሉም ወይ?
የእግዚአብሔር ዓላማ አዳም ኤደን ገነት ውስጥ መስኖ እየዘረጋ፣ ሙዝና ብርቱካን እየተንከባከበ ኤደን ገነት አረም የሌለበት ቆንጆ green area እንዲያደርገው ሳይሆን ህብረት እንዲያደርግ። ክብር ለኢየሱስ ይሁን። ስለዚህ ስድስተኛ ቀን የተፈጠረው ሶስተኛ እና በቅደም ተከተል ውስጥ መሬት ሁሉንም ፍጥረት ትቀድማለች። አንደኛ ቀን የተፈጠረው ሁለተኛ ቀን የተፈጠረውን ትቀድማለች። ውሃን ራሱ በእድሜ ትቀድመዋለች። ሰምታችሁኛል ወይ? ስለዚህ ምዕራፍ 1ን ቁጥር 1ን ቁጥር 2ን ስታነቡ በእድሜ የሚያንሳት ግን ሸፍኗት ነበረ። በእድሜ ያንሳታል፣ ተሸክማው ማለት ነው። ውሃ ምን ይላል የእግዚአብሔር ቃል? እንደውም ምድር ላይ ውሃ ሰፎ ነበረ ይላል። የእግዚአብሔር መንፈስ በውሃ ላይ ሰፎ ነበረ ይላል። ምድር በጨለማ ተሞልታለች። ውሃ ምድሪቱን በሙሉ ሞልቷል። መሬት አለች ግን አትታይም። ከኔ ጋር ናችሁ? እስከ 3 ቀን ድረስ መሬት አለች ግን እንግዲያውስ እግዚአብሔር አምላክ ወደዚህ ስመጣ እያሉ የማይታዩ ነገሮች ከሶስተኛው ዓመት በኋላ መታየት ይጀምራሉ። ስንት ሰው ነው አሜን ያለው? የምትሰሩ ስራ መታየት ይጀምራል። ምክንያቱም ሶስተኛ ቀን የመገለጥ ቀን ይሆናል። ከእናንተ ራስ ላይ ያለ፣ ከአቅማችሁ በላይ የሆነ፣ በአቅም የምትበልጡት፣ በ potential የምትበልጡት ግን የሸፈናችሁ የጋረዳችሁ እንደ ውሃ ላያችሁ ላይ የተጋደመ ነገር በኢየሱስ ስም ይነሳል። ትንቢት ነው እየተናገርኩ ያለሁት። ስጩና መገለጥ ይሆናል በለዋል። መሬት ተፈጥራለች ግን አለች። ውሃ መጥቶ አናቷ ላይ ተቀመጠ። ከዛ በኋላ የሚገርማችሁ ነገር የለችም። እና መሬትስ ብትል ንፋስ ቢነፍስ አያገኛት፣ ፀሐይ ቢወጣ አያገኛት። ለምን? ቀድሞ የሚያገኘው ማንን ነው? ውሃን ነው የሚያገኘው። ሰምታችሁኛል አይደለ? ልክ አሁን ይሄ ደረቁ መሬት አስቀድሞ በውሃ የተሸፈነ ነበረ። አንድም ደረቅ መሬት ከሰማይ ሆናችሁ ስታዩ አንድም ደረቅ መሬት የምታዩበት ነገር የለም። እና መሬት ስላልታየ የለም ማለት ነው። ይኸው ቅባት ይሁን፣ ፋይናንስ ይሁን፣ እውቀት ይሁን፣ እግዚአብሔር በውስጣችሁ ያስቀመጠው የከበረ ነገር ይሁን፣ ስላልታየ የለም ማለት አይደለም። ያሉ ግን የማይታዩ የተሸፈኑ ነገሮች አሉ። በአንዳንድ ሰዎች ህይወት ውስጥ ያለው የዝማሬ ቅባት፣ አንዳንድ ሰዎች ውስጥ ያለው የነብይነት ቅባት፣ አንዳንድ ሰዎች ውስጥ ያለው የንግድ ቅባት፣ አንዳንድ ሰዎች ውስጥ ያለው የአመራር ቅባት ከመከራ ብዛት፣ ከድህነት ብዛት፣ ከጉስቁልና ብዛት፣ የሚገርማችሁ ከሆነ ነገር ብዛት የተነሳ አይ አለ ግን አይታይም። አሁን ውስጥ አለ ብትል ማን ይሰማሃል? መከራ መጥፎ ነው። ውስጣችሁ ያለው ነገር ሽፍን ያደርገዋል። እርግማን መጥፎ ሽፍን ያደርገዋል። እያለ ግን የሌለ። ዛሬ እግዚአብሔር እንደዚህ ብሎኛል። ውስጣችሁ እያለ ያልታየ የተሸፈነ ነገር እግዚአብሔር ያወጣዋል። ለምንድን ነው ማያዩኝ ብለሽ መከራ ውስጥ መግባት የለብሽም። እግዚአብሔር ግን ሲጀምር ደብቁኝ እንኳን ብትይ የማይደበቅ ነገር ይመጣል። መሸፈኛ ያለበት ሰው እዩኝ ብሎ እንደማይታይ ሁሉ እግዚአብሔር የገለጠው ደብቁኝ ብሎ ራሱ አይገለጥም። ዛሬ ማታ ሶስተኛ ቀን እያከበርን ነው። ሶስተኛ ዓመት እያከበርን ነው። ህይወታችሁ ላይ ያሉ ትልልቅ መገለጥ ያለባቸው ነገሮች ግን የተሸፈኑ፣ ግን በእርግማን፣ በዕዳ፣ በተለያየ ነገር በኢየሱስ ስም ይገለጣሉ። ከላያችሁ ላይ ያነሳቸዋል። ያው ውሃ መጥቶ መሬት ላይ ተቀመጠ። ፀሐይ ቢወጣ ራሱ አያገኛትም። ንፋስ ቢነፍስ ራሱ አያገኛትም። እግዚአብሔር ራሱ እንደዚህ እንደው አዳም በሆነ ተአምር ተፈጥሮ ራሱ ወደ ታች ቢያይ የቱ ጋር ነው መሆኑ ነው የሚለው። ምክንያቱም ምድር በሙሉ በውሃ ተሞልታ ስለነበረ እግዚአብሔር ሶስተኛ ቀን ላይ፣ ሁለተኛ ቀን ፈጥሮ ጨርሶ ሶስተኛ ቀን ላይ ምን ቢያደርግ ጥሩ ነው? ዛሬ የሚፈጠር ነገር የለም አለ። ዛሬ አልፈጥርም አለ። ምንድን ነው የምታደርገው? ስላሴ ምክር ቤት ውስጥ የዛሬ የሶስተኛ ቀን ስራችን ምንድን ነው? ያለች ግን የተሸፈነች መሬትን መግለጥ። አሁን መሬት አይደለም አንቺ ነው የምትገለጨው። ሶስት ሰው ነው አሜን ያለው። ሶስተኛ ቀን የመግለጥ ቀን ይባላል። ያለን ይኸውላችሁ ከተገለጠች በኋላ እኮ አፈራች ይላል። ለምንድን ነው መጀመሪያ ያላፈራችው? ተሸፍና ነበራ። ብዙ አቅም ይዛ፣ ብዙ አትክልቶች ይዛ፣ ብዙ የምድር ፍሬዎችን ይዛ፣ ብዙ ዛፎችን ይዛ ለብዙ ዘመን ቁጭ ብላ ነበረ። አትታይም። ከነ አቅሟ ከነ potential ዋ ትልልቅ ዛፎችን፣ ትልልቅ diamond ኦችን፣ ትልልቅ ወርቆችን ይዛ ውሃ ሸፍኗት ነበር። እግዚአብሔር እንደዚህ አለ፣ በመሬት ውስጥ ያለው ዘር እንዲገለጥ አለ። መሬት ውስጥ ያለው ነገር እንዲወጣ አለ። አሁን በዚህ ሶስተኛ ቀን የተጫናትን ነገር እሰበስበዋለሁ፣ ላይዋ ላይ ያለውን ነገር አነሳዋለሁ። ልንገራችሁ፣ ሶስተኛ ቀን ሲመጣ ራሳችሁን ሳይሆን የምትገልጡት እግዚአብሔር ነው ራሱ የሚገልጣችሁ። ሶስት ሰው ነው አሜን ያለው። አጠገባችሁ ያለው ሰው ንኩትና እግዚአብሔር ራሱ ይበሉት እስቲ ይገልጣል። ትንቢት ነው የምናገረው። ሶስተኛ ዓመት ሆኗል። እቺ ቤተ ክርስቲያን ትገለጣለች። የእግዚአብሔር ሰው ቅባት ምድሪቱ ላይ ይገለጣል። በዚህ ራእይ ውስጥ ያላችሁ ሁሉ እግዚአብሔር በሶስተኛው ይገልጣችኋል። ስጩና መገለጥ ይሆናል በሏል። አይገርማችሁ? ከዛ በኋላ እግዚአብሔር መጣና ይኸውላችሁ መሬት እንዲህ እስከ መቼ ድረስ ይህን ውሃ ተሸክሜው፣ ምንም ቢሆን እኮ ቀድሜው ነው የተፈጠርኩት፣ እውጠዋለሁ ብላ ውጣው አይደለም ራሱ ይውጣታል። ሰምታችኋል አይደለ? በአቅምም በ size ም ስለሚበልጣት አሁን ራሱ እግዚአብሔር ስለገለጣት እንጂ በ size ታውቃላችሁ ውሃ ነው የሚበልጠው። እዚህ መሬት ላይ አሁን እቺ ዓለም ላይ ከደረቁ መሬት ይልቅ ውሃ ይበልጣል፣ ውቅያኖሶች ይበልጣሉ። ሶስት አራተኛው ነው እኮ ደረቅ እንጂ ሰፊ ውሃ ነው። ቀድሞም ትልቅ ነበር ማለት ነው። ከዛ ሶስተኛ ቀን መጣና እግዚአብሔር ስለ መሬት ውሃን ተናገረው። ሰምታችሁኛል? መሬት አይደለም አንተ ውሃ ከላይ ላይ ተነሳ ያለችው፣ እግዚአብሔር ነው ውሃን ከላይዋ ላይ ተነሳ ያለው። ምን እያልኩ ነው? የሸፈነን እግዚአብሔር ራሱ ዛሬ ማታ ያዘዋል። ተነስ ከላዩ ላይ ብሎ፣ ተነስ ያገልግልበት፣ ተነስ ይስራበት፣ ተነስ ይማርበት፣ ተነስ ታግባበት፣ ተነስ ውስጧ የተናገርኩት ትንቢት ይፈጸም ብሎ እንዳትታይ እንደ ውሃ ላይሽ ላይ የተጋደመውን ሁሉ ይሰበስበዋል። ልቀቅ ከቤቷ ብሎ፣ ውጣ ከህይወቷ ብሎ፣ ከዚህ በኋላ እንዳትቀጥል ብሎ በመንፈሴ እያየው ነው። እንደ መጋረጃ ከአንድ ሰው ላይ የሆነ ነገር ስብስብ ሲል ኤና ካባራዲያስ ወዲያው የሚገርም በዚህ በኩል ባህር ዛፍ፣ በዚህ በኩል ጽድ፣ በዚህ በኩል ዝግባ፣ በዛ በኩል ማንጎ፣ በዛ በኩል ብርቱካን፣ በዛ በኩል እንዴ ይሄ ሁሉ ከየት መጣ? ነበረ ያ ነው ውስጧ ነበረ። በዛ በኩል diamond፣ በዛ በኩል ወርቅ። ውጭ ሆነ እኮ ስታይ እንዴ ይሄ ሁሉ ዛፍ፣ ይሄ ሁሉ በዚህ በኩል የሚገርምህ የጓሮ አትክልት፣ ይሄ ሁሉ ከየት መጣ? ነበረ። ለምን እስከ ዛሬ አላፈራችም? ተሸፍና ነዋ። ይኸውላችሁ እግዚአብሔር ሲገልጣችሁ ይሄ ሁሉ ግን አንተ ውስጥ ነበረ። እንዲህ ግን መጸለይ ትችይ ነበረ። እንዲህ ግን ማገልገል ትችይ ነበረ። እንዲህ መናገር ትችይ ነበረ። ውስጥሽ የሁሉ ነበረ እስከሚባል ድረስ በሚያስደነግጥ መልኩ የአንዳንድ ሰዎችን መገለጥ አፈጥነዋለሁ አለ። ከላይ እጃችሁን ራሳችሁ ላይ አድርጉና የሸፈነኝን በለዋ። ዛሬ ማታ ድገሙ፣ ዛሬ ማታ ይሰበስበዋል። አስደናቂ ነቢያቶችን ይገልጣል። አስደናቂ ወንጌል ሰባኪዎችን ይገልጣል። ደግሞ ብሎኛል እግዚአብሔር። አስደናቂ የሚገርማችሁ ነገር ነጋዴዎችን ይገልጣል። አስደናቂ የሚገርማችሁ ነገር አመራር በቃ የሆነች ትንሽ ነገር ላይ ገብተው ያንን ትልቅ ነገር የሚያደርጉ ሰዎችን ይገልጣል። ሰዎች መጥተው እንዴ ድሮ እኮ አውቅ ነበር፣ እንደዚህ አልነበርክም፣ ውስጤ ነበረ እና ምን ሆነ አሁን ተገለጠ የሸፈነኝ ነገር እንዳላበራ ከፍ እንዳለ የተጫነኝ እጅን ሰበሰበው ጌታ። ትንቢት እየተናገርኩ ነው። ሶስተኛ ዓመት እያከበርን ነው። እግዚአብሔር መጥቶ ለመሬት እንደተናገረላት አለኝ። እግዚአብሔር ለሕዝቤ እናገራለሁ። ምን ብለህ ስለው የሸፈናቸውን ተሰብሰብ ብዬ። ታምናላችሁ? ቤታችሁን ጥሎ መሄድ አለ። አሁን እዚህ ነው ያለሽው አይደለ? ውጣ ከቤቷ። ሶስተኛ ቀን ነው የሚለው። ውጣ ከአገልግሎቱ ላይ ሶስተኛ ቀን ኦቻላባ ልቀቅ ቢዝነሱን የሚለው፣ ልቀቅ አገልግሎቱን። ይገለጥ ይገለጥ አቼና ከባራዳ ላባስ ይገለጥ፣ ይታይ፣ ያፍራ ያፍራ። ውስጡ ያለው ነገር ይውጣ። ውስጡ ያስቀመጥኩት ዘር ይውጣ። የነብይነት፣ የአገልግሎት፣ የንግድ፣ የአመራር ይውጣ የሚል አንድ ሰው እኔ ዝም ብዬ አይደለም፣ ውስጤ የሆነ ነገር አለ። ለምድሪቱ የሚጠቅም ነገር አለ። ለአገር የሚጠቅም ነገር አለ። ለቤተሰብ የሚጠቅም ነገር አለ። ምን እንደያዘኝ አላቅም፣ ግን normal አድርጎኛል። ከዚህ ቀን ጀምሮ ግን ይወጣል የሚል አሜን ይበላል። 10 ደቂቃ እጸልያለሁ። የሸፈናችሁን እግዚአብሔር ይሰበስበዋል። ጌታ ምስክሬ፣ እግዚአብሔር ሰው ከዚህ ራእይ ላይ ራሱ አንዴ አንዳንድ ሰዎች አይታችኋል። ሰሞኑን አንድ ወንድም ይችል ነገርና ልጨርስ። አንድ ወንድም አሁን እግዚአብሔር ሚዲያ ላይ በጣም እየገለጠው ያለው ወንድም ነው እና አቤን ያውቀዋል። ባለፈው ሲሄድ ሚዲያ ከጀመረ 2-3 ዓመቱ፣ አይ እንደዛም አይሆን፣ ይደውሉለትና እንትን አካባቢ የተነሳው አንተ ነህ ይሉታል። አዎ ይላቸዋል። እግዚአብሔር እነዚህን 2 ዓመታት በአንተ ጸጋ፣ ኧረ እኔ 22 ዓመቴ ነው ከተነሳው፣ 22 ዓመቴ ነው ከተነሳው፣ አገልግሎት ከጀመረ 22 ዓመቱ ነው። በእነዚህ 2 ዓመታት እግዚአብሔር ገለጠው። ግን አገልግሎት የጀመረው ገና 2 ዓመት ይመስላቸዋል። ሰሞኑን ነው፣ አረ ነበር እና 20 ዓመታቱ ተሸፍኜ እንደዚህ አጋንንት ታስወጣ ነበር፣ በደንብ እንደዚህ ትጸልይ ነበር። የት ነበርክ? ነበርኩ። አታውቁኝም እንዴ? አናውቅም።
በጣም እኮ shame ነው። በጣም shame ነው እኮ። እኔ ተወልጄ ያደግኩበት ሰፈር ውስጥ፣ ጌታ ሰፈር ውስጥ እናቴ ወደ ጌታ ሄዳ መጥተው በር ላይ፣ የኔ በር ላይ ቆመው ዳዊት የሚባል አገልጋይ ሲሉ የለም፣ ዳዊት የለም። በሬ ላይ ጎረቤቶች የራሱ አያውቁኝም። የታወቅነው ራሱ እኮ በኢየሱስ ነው። ክብር ለኢየሱስ ይሁን። እንዴ እኔ እናቴ ሞታ በዛ በኩል እያዘንኩ ነው። ሰዎቹ ከ church መጥተው ፈልገው ፈልገው አጥተው ሄደው ተመልሰው በኋላ ላይ እንደገና እንዴ ምን እንመጣለን ብሎ ስደውልላቸው ሰፈሩ ጠፋን እኮ ኑ እንደዚህ እየመሯቸው ከዛ ወጣሁላቸው። እዚህ ጋር አሉኝ። የቱ እዚህ ጋር ዳዊት የሚባል ልጅ ብለን አናቀውም ሲሉኝ ቅድም በእናቴ ሞት አዝኛለሁ፣ ድጋሚ ሌላ ሀዘን፣ ጎረቤት እንኳን ማያውቀው ሰው ነኝ ብዬ ማለት ነው። ጓደኞቼ እንኳን ማያውቁኝ ሰው ነኝ በአግባቡ ብዬ ማለት ነው። ተመልከት፣ ከሸፈነ ከሸፈነ አብሮ አደገ ራሱ አያውቅም። ተወልደ ያደግክበት ሰፈር አትታወቅም። አሁን ካትሪን ኩልማን ብል ብዙዎቻችሁ ታውቋታላችሁ። ቦንኬ ብል ብዙዎቻችሁ ታውቃላችሁ። እዚህ ሰፈር ተወልዶ ነው፣ አማርኛ ራሱ አይችልም። ተመልከት። እኔ እኮ ይሄን ልጠለው ነው እግዚአብሔር ሰው። አንዳንድ ሰው የተወለደው ገጠር ውስጥ ነው። ራሱ የገጠሯ ስም አትታወቅም፣ ግን እግዚአብሔር ሲገልጠው ምድር በሙሉ ታውቀዋለች። ምድር በሙሉ የምታውቀው የተወለዱባት ከተማ ቀበል ካርታ ላይ ራሱ ስትፈልግ የማይገኝ የሚገርም በመኪና ሄደ፣ በአውሮፕላን ሄደ፣ ከዛ ከአውሮፕላን ወርደ በመኪና ሄደ፣ ከዛ ከአውሮፕላን ወርደ በመኪና ጨርሰ ደግሞ በበቅሎ ሄደ፣ በበቅሎ ጨርሰ በእግር ሄደ። የምትገኝ ትንሽዬ ደሳሳ ጎጆ ውስጥ ተወልደው የሆነ ወቅት ላይ ግን ዓለም ያውቃቸዋል። ወይኔ ኢየሱስ ጌታ ነው። አንድ ሰው ግን እዚህ ጉባኤ ላይ አለ፣ እግዚአብሔር ከፍ የሚያደርገው የሚገልጠው እያልኩን ያለሁት። አቻና ካባላ ዳጋስ ላቬና ኪያ ቦላ መጥቷል። የእግዚአብሔር እጅ መጥቷል። የእግዚአብሔር እጅ ማንም የማያስታውሳቸውን ለትውልድ በረከት የሚያደርጋቸው፣ ጓደኞቻቸው እንኳን የእሱ ጓደኛ ነኝ ማለት የሚያፍሩና የማያስበኩ ሰዎችን እግዚአብሔር እንደዛ ከፍ የሚያደርጋቸው። ጌታ ይባርካችሁ። ቁጭ በሉ። ሰፈራቸው በእነሱ የሚጠራ አውቃለሁ። ሰፈሩ ስም ስለሌለው ከዛ ሰፈር ወጥቶ ሰውየው ምድሪቱን በቅባት ሲሞላ ሰፈሩ ስም ማን ቢሆን ጥሩ ነው? እነ ገርቦሌ ሰፈር ሆነ። ገርቦሌ የሚባል ሰው ይቻል። የአንዳንዶቻችን ሰፈር ስሙ ሰፈሩ ራሱ ስም የለውም። ሰፈሩ ራሱ ከዚህ በኋላ ግን ስሙን እግዚአብሔር ራሱ እግዚአብሔር ከፍ ያለ አሁን እንደው መንግስት እንደውም ታውቃላችሁ በታዋቂ ሰዎች ስም ሰፈር እየሰየመ ነው። የእኛን ሰፈር በእኔ ካልሰየመው ማርገዣ ከሚል ሰፈር ይልቅ የእነ ዳዊት ሰፈር ይሻላል። ማርገዣ ይባላል። ማርገዣ ሴት ስላለፈች ብቻ ነው የምታረግዘው ከሚል ዕብራይስጥኛ የመጣ ነው። ገብታችኋል? እዛ ሰፈር ውስጥ ለደቂቃ ከተቀመጥሽ ታረግዣለሽ በሚል ቃል ነው። ትርጉሙ ለእናንተ ትቻለሁ። ምን ያህል የዱርዬ ሰፈር እንደሆነ ተመልከት። ስለዚህ ማርገጃ አሉት። እልፍ ስትል ሴት ስታረግዝ መንፈስ አረ ዕብራይስጥኛ ገብቷችኋል። በቃ አለቀ። ፖሊስ ራሱ አይመጣም እኛ ሰፈር። እንዲህ ቀጭን መንገድ አለች። የሚገርም ነገር ተሳስቶ ከመጣና ሌባ ሲሮጥለት በዛ ቀጭን ውስጥ ከገባ ከትንሽ ደቂቃ በኋላ መሳሪያውን ተቀብለው ልብሱን ተቀብለው በገልገል ሱሪ ነው ከዛ የሚሸኙት። ስለዚህ በዚህ በኩል የገባ ሌባን ከሁለት ቀበሌ በኋላ ነው የምጠብቀው። ወዛ ሄደ ማለት ነው። አስቸጋሪ ሰፈር ነው። እዛ ሰፈር ስሙ ራሱ አይታወቅም። ግን እዛ የማይታወቅ ሰፈር ውስጥ በጣም ለማስታወስ ትንሿ ጉሊት የምትባል ሰፈር ውስጥ እግዚአብሔር ወደ አንድ ቤተሰብ አይኖቹን አደረገ። አሜን አትልም ወይ? እግዚአብሔር ወደ አንድ ቤተሰብ አይኖቹን አደረገ። አሁን የተለያዩ ቃለ መጠየቆች ላይ ሄጄ ትንሿ ጉሊት ትባላለች የኛ ሰፈር ስል እንደ ሶስት አራት ቦታ ደወሉልኝ። ከዛ ሰፈር እናቶች አቡሽ ነው የሰፈር አቡሽ አቡሽ፣ አይ እግዚአብሔር ይስጥ ማትታወቅ ሰፈር በቴሌቪዥን ጠራት ይሉኛል። ገና በደንብ በቢቢሲ ሁሉ ይጠራል። ኢየሱስ ጌታ ነው። እና ዱባል ወንዝ የሚባል አለ፣ አባተረፈ ወንዝ የሚባል አለ። በእነሱ ይጠራ እንዴ ነው እያለሁ ሰምታችሁኛል ወይ? እንዲህ እግዚአብሔር ብድግ የሚያደርገው ሰው እያየው ነው። አመዱን አራግፎ ግልጥልጥልጥልጥልጥ አድርጎ የሚጠቅም ነገር ውስጡ አስቀምጦ፣ ቅባት ውስጡ አስቀምጦ፣ ኢየሱስን ውስጡ አስቀምጦ የት ነበር ሲባል እዚህ ቦታ እንዴ እስከ ዛሬ የት ነበርክ? የት ነበርክ? ነበርኩኝ። አሁን የመጣው እዚያ አረ አለው። ትነግጂ ነበር እስከ ዛሬ? አዎ። ታዲያ የት ነበር? ተሸፍኜ። አሁን ምን መጣ? ገለጠኝ። አሜን አትልም ወይ? የሸፈናችሁን ነገር ዛሬ ማታ እግዚአብሔር ያንሳው። ጨርሻለሁ። ሶስተኛ ቀን የመገለጥ ቀን ይባላል። አሁን ሶስተኛ ዓመት እያከበርን ነው። መጣና ሶስተኛ ቀን ላይ ውሃን እንደዚህ አለው። ውሃ አቤት፣ ውስጥህ ዘር ያላት፣ ውስጥ ማብቀል የምትችል፣ ውስጥ ማፍራት የምትችል መሬት አለች፣ ሸፍነሃታል። እግዚአብሔርና ውሃ እኮ ነው ያወሩት።
ሸፍና እንዳትታይ አድርጋ እና ምን ላርግ እግዚአብሔር ሆይ ሲለው ከላዋ ላይ ተነሳ። አሜን። ህዋስ ምን ቢሆን ጥሩ ነው? እሺ የኔ አባት አንተ ካልክማ እነሳለሁ ብሎ ተነሳ ይላል። የዛን ሰዓት መሬት ቁልጭ ስትል እንደዚህ አላት፣ አሁን ማፍራት ትችያለሽ። ጨብጡትና አጠገባችሁ ያለውን ሰው አሁን በሉት እስቲ ማፍራት፣ ማደግ፣ ማበብ፣ መስራት፣ መንቀሳቀስ ትችላለህ። ምክንያቱም በሉት እስቲ የሸፈነህን እግዚአብሔር አንስቶታል። ላመነ ለአንድ ሰው በኢየሱስም ይሁን።